ኦሪት ዘፍጥረት ምዕራፍ 31። ያዕቆብ ከላባ ቤት ኮበለለ። የላባ ወንዶች ልጆች ያዕቆብ የአባታችንን ሀብት እንዳለ ወስዶታል፣ ይህ ሁሉ እርሱ ያካበተውም ሀብት ከአባታችን የተገኘ ነው እያሉ ሲያወሩ ያዕቆብ ሰማ። የላባ አመለካከት ከቀድሞ የተለወጠበት መሆኑንም ያዕቆብ ተረዳ። እግዚአብሔርም ያዕቆብን ወደ አባቶችህና ዘመዶችህ አገር ተመለስ፣ እኔም ካንተ ጋር እሆናለሁ አለው። ስለዚህም ያዕቆብ መንጎቹ ወደ ተሰማሩበት መስክ እንዲመጡ ራሔልንና ልያን አስጠራቸው። እንዲህም አላቸው፣ አባታችሁ ስለ እኔ ያለው አመለካከት እንደ ቀድሞ አለመሆኑን ተረድቻለሁ። ቢሆንም የአባቴ አምላክ አልተለየኝም። መቼም ባለኝ አቅም አባታችሁን ማገልገሌ ከእናንተ የተሰወረ አይደለም። አባታችሁ ደሞዜን 10 ጊዜ እየለዋወጠ አታሎኛል። ሆኖም እንዲጎዳኝ እግዚአብሔር አልፈቀደለትም። እርሱ ደሞዝህ ዝንጉርጉሮቹ ይሆናሉ ሲለኝ መንጎቹ ሁሉ ዝንጉርጉር ወለዱ። ደግሞም ደሞዝህ ሽመልመሌዎቹ ይሆናሉ ሲለኝ መንጎቹ ሁሉ ሽመልመሌ መልክ ያላቸውን ወለዱ። ስለዚህ እግዚአብሔር የአባታችሁን ከብቶች ወስዶ ለእኔ ሰጠኝ። እንስሳቱ በሚጠቁበት ወራት የሚያጠቋቸው አውራ ፍየሎች መልካቸው ሽመልመሌ፣ ዝንጉርጉርና ነቁጣ ያለባቸው መሆናቸውን ዓይኔን አንስቼ በሕልሜ አየሁ። የእግዚአብሔርም መልአክ ያዕቆብ አለኝ። እኔም እነሆ አለሁኝ አልሁት። እርሱም መንጎቹን የሚያጠቋቸው አውራ ፍየሎች ሁሉ ሽመልመሌ መልክ ያላቸው፣ ዝንጉርጉርና ነቁጣ ያለባቸው መሆናቸውን ቀና ብለህ ተመልከት፣ ላባ በአንተ ላይ የሚፈጽመውን ድርጊት ሁሉ አይቻለሁና። የድንጋይ ሐውልት በማቆም ዘይት ቀብተህ የተሳልህባት የቤቴል አምላክ እኔ ነኝ። አሁንም ይህን አገር ፈጥነህ ልቀቅና ወደ ተወለድህበትም ምድር ተመልሰህ ሂድ አለኝ። ራሔልና ልያም እንዲህ ብለው መለሱለት፣ ከአባታችን ሀብት የምናገኘው ምን ውርስ አለ? እኛን የሚያየን እንደ ባዕድ አይደለምን? ደግሞም እኮ እኛን ሸጦናል፣ የተሸጥንበትንም ዋጋ ራሱ በልቶታል። እግዚአብሔር ከአባታችን ወስዶ ለአንተ የሰጠው ሀብት ሁሉ የእኛና የልጆቻችን ነው። ስለዚህ እግዚአብሔር የነገረህን ሁሉ አድርግ። ከዚያም ያዕቆብ ልጆቹንና ሚስቶቹን ግመሎች ላይ አስቀመጠ። በመስጴጦምያ ካፈራው ሀብት ሁሉ ጋር ከብቶቹን በሙሉ ወደፊት አስቀደመ። ወደ አባቱም ወደ ይስሐቅ አገር ወደ ከነዓን ምድር ጉዞውን ቀጠለ። ላባ በጎቹን ሊሸልት ሄዶ ሳለ ራሔል የአባቷን ቤት የጣዖታት ምስል ሰረቀች። ያዕቆብም ቢሆን መኮብለሉን ለሶርያዊው ለላባ ሳይገልጥለት በመቅረቱ አታሎታል። ያዕቆብ የእርሱ የሆነውን ሁሉ ይዞ የኤፍራጥስን ወንዝ ተሻግሮ ወደ ኮረብታማው አገር ወደ ገለዓድ አመራ። ላባ ያዕቆብን ተከታተለው። የያዕቆብ መኮብለል ለላባ በሦስተኛው ቀን ተነገረው። ላባ ዘመዶቹን ይዞ ተነሳ። ያዕቆብንም 7 ቀን ተከታትሎ ገለዓድ በተባለ ኮረብታማ አገር ደረሰበት። ከዚያም እግዚአብሔር ለሶርያዊው ለላባ በሕልም ተገልጦ ያዕቆብን ክፉም ሆነ ደግ እንዳትናገረው ተጠንቀቅ አለው። ያዕቆብ ገለዓድ በተባለው ኮረብታማ አገር ድንኳኑን ተክሎ ሳለ ላባ ደረሰበት። ላባና ዘመዶቹም በዚያው ሰፈሩ። ከዚያም ላባ ያዕቆብን እንዲህ አለው፣ ምን ማድረግህ ነው? አታለኸኛል። ልጆቼን የጦር ምርኮኛ ይመስል አካልበህ ወሰድሃቸው። ለመሆኑ ለምን ተደብቀህ ሄድህ? ለምንስ አታለልከኝ? ብትነግረኝ ኖሮ በደስታና በዘፈን በከበሮና በበገና አልሸኝህም ነበር። የልጆቼን ልጆችና ልጆቼንም ስሜ ብሰናበት ምን ነበረበት? የሠራኸው የጅል ሥራ ነው። ልጎዳችሁ እችል ነበር። ዳሩ ግን ባለፈው ሌሊት የአባታችሁ አምላክ ያዕቆብን ክፉም ሆነ ደግ እንዳትናገረው ተጠንቀቅ አለኝ። አንተ ወደ አባትህ ቤት ለመመለስ ስለናፈቅህ ሄደሃል። ነገር ግን የቤቴን የጣዖት ምስል የሰረቅከው ለምንድን ነው? ያዕቆብም ለላባ እንዲህ ሲል መለሰለት፣ ሴቶች ልጆችህን በኃይል ነጥቀህ ታስቀርብኛለህ ብዬ ስለፈራሁ ነው። ነገር ግን ከእኛ መካከል ያንተን የጣዖታት ምስል ደብቆ የተገኘ ሰው ካለ ይሙት። ያንተ የሆነ አንዳች ነገር ከኔ ዘንድ ቢገኝ አንተው ራስህ ዘመዶቻችን ባሉበት ፈልግና ውሰድ። ይህን ሲል ራሔል የጣዖታቱን ምስል መስረቋን ያዕቆብ አያውቅም ነበር። ላባም ወደ ያዕቆብ ድንኳንና ወደ ልያ ድንኳን እንዲሁም ወደ ሁለቱ ደንገጡሮቿ ድንኳኖች ገባ። ነገር ግን ምንም አላገኘም። ከልያ ድንኳን ከወጣ በኋላ ወደ ራሔል ድንኳን ገባ። ራሔል የጣዖታቱን ምስል ከግመሏ ኮርቻ ስር ሸሽጋ በላዩ ተቀምጣበት ነበር። ላባም ድንኳኑን አንድ በአንድ በርብሮ ምንም ሊያገኝ አልቻለም። ራሔልም አባቷን በፊትህ ተነስቼ መቆም ስላልቻልሁ ጌታዬ አትቆጣ፣ የወር አበባዬ መጥቶ ነው አለችው። ስለዚህ በረበረ፣ የጣዖታቱን ምስል ግን ማግኘት አልቻለም። በዚህ ጊዜ ያዕቆብ ተቆጣ፣ ላባንም እንዲህ ሲል ወቀሰው፣ እስቲ ወንጀሌ ምንድን ነው? ይህን ያህል የምታሳድደኝ ኃጢአቴ ምን ቢሆን ነው? ዕቃዬን አንድ በአንድ በርብረሃል። ታዲያ ያንተ ሆኖ ያገኘኸው ዕቃ የትኛው ነው? ካለ እስቲ በአንተም በእኔም ዘመዶች ፊት አቅርብና እነርሱ ያፋርዱን። 20 ዓመት አብሬህ ኖሬአለሁ። በዚህ ጊዜ ውስጥ ከመንጋህ አንድ ጠቦት እንኳ አልበላሁም። አውሬ የሰበረውንም ቢሆን እተካ ነበር እንጂ ትራፊውን ለምልክትነት አምጥቼ አላውቅም። በቀንም ሆነ በሌሊት የተሰረቁትን ሁሉ ስታስከፍለኝ ኖረሃል። ቀን በሐሩር ሌሊት በቁር ተቃጠልሁ፣ እንቅልፍም በዓይኔ አልዞር አለ። 20 ዓመት በቤትህ የኖርኩት በዚህ ሁኔታ ነበር። 14 ዓመት ለሁለቱ ልጆችህ ብዬ አገለገልሁ። 6 ዓመት ስለ መንጋዎችህ ስል አገለገልሁ። ይህም ሆኖ ደሞዜን 10 ጊዜ ለዋውጠህብኛል። የአባቴ አምላክ የአብርሃም አምላክ የይስሐቅም ፍርሃት ከኔ ጋር ባይሆን ኖሮ ባዶ እጄን ሰደኸኝ ነበር። እግዚአብሔር ግን መከራዬን አይቶ ልፋቴን ተመልክቶ ትናንት ሌሊት ገሰጸህ። ላባም ለያዕቆብ እንዲህ ሲል መለሰለት፣ ሴቶቹም ልጆቹም የኔው ልጆች ናቸው፣ መንጎቹም ቢሆኑ የራሴ ናቸው። ታዲያ በእነዚህ ሴቶች ልጆቼና በወለዷቸው ልጆቻቸው ላይ ዛሬ ምን ማድረግ እችላለሁ? በል አሁን ቃል ኪዳን እንጋባ፣ ኪዳኑም በአንተና በእኔ መካከል ምስክር ይሁን። ያዕቆብም ድንጋይ ወስዶ ሐውልት አድርጎ አቆመው። ከዚያም ዘመዶቹን ድንጋይ ሰብስቡ አላቸው። እነርሱም ድንጋይ እያመጡ ከመሩ፣ በክምሩም አጠገብ ምግብ በሉ። ላባም ክምር ድንጋዩን ይጋርሰሃዱታ ብሎ ጠራው። ያዕቆብ ደግሞ ገለአድ አለው። ላባም ይህ ክምር ድንጋይ በእኔና በአንተ መካከል ዛሬ ምስክር ነው አለው። ገለአድ ተብሎ የተጠራውም በዚሁ ምክንያት ነው። ደግሞም ምጽጳ ተባለ፣ ምክንያቱም ላባ እንዲህ ብሏልና፣ እኛ በተለያየን ጊዜ እግዚአብሔር በእኔና በአንተ መካከል ታዛቢ ሆኖ ይቁም። ልጆቼን ብትበድላቸው ወይም ሌሎች ሚስቶች በላያቸው ላይ ብታገባ፣ ማንም ከእኛ ጋር ባይኖርም እንኳ እግዚአብሔር በአንተና በእኔ መካከል ምስክር መሆኑን አትርሳ። ደግሞም ላባ ያዕቆብን እንዲህ አለው፣ ክምር ድንጋዩ እነሆ፣ በአንተና በእኔ መካከል ያቆምሁትም ሐውልት እነሆ። ይህን ክምር ድንጋይ አልፌ አንተን ለማጥቃት ላልመጣ፣ አንተም ይህን ክምር ድንጋይና ይህን ሐውልት አልፈህ እኔን ለማጥቃት ላትመጣ፣ ይህ ክምር ድንጋይ ምስክር ነው፣ ይህም ሐውልት ምስክር ነው። የአብርሃም አምላክ የናኮር አምላክ የአባታቸውም አምላክ በመካከላችን ይፍረድብን። ስለዚህ ያዕቆብ በአባቱ በይስሐቅ ፍርሃት ማለ። ያዕቆብ በኮረብታማው አገር ላይ መሥዋዕት አቀረበ፣ ዘመዶቹንም ምግብ እንዲበሉ ጋበዛቸው። እነርሱም ከበሉ በኋላ እዚያው አደሩ። በማግስቱም ማለዳ ላባ የልጅ ልጆቹን እንዲሁም ሴቶች ልጆቹን ስሞ መረቃቸው። ከዚያም ወደ አገሩ ተመለሰ።